ፕሬዝዳንት ጆ ባይደን በድጋሚ በፕሬዝዳንትነት ለመመረጥ ሲያካሂዱ የነበረውን የምርጫ ዘመቻ ማቋረጣቸውን ይፋ አደረጉ። በበርካታ የዲሞክራቲክ ፓርቲ ከፍተኛ ባለስልጣናትና በቀድሞ የአገሪቱ ፕሬዝዳንቶች ከምርጫው ፉክክር እንዲወጡ ሲወተወቱ የነበሩት ባይደን አሁን ከምርጫው ለመውጣት ወስነዋል። ጆ ባይደን በድጋሚ ለመመረጥ ሲያደርጉ የነበረውን የምርጫ ዘመቻ እንዲያበቃ የወሰኑት ለፓርቲና ለሀገሬ የተሻለ ጥቅም ስል ነው በማለት ገልጸዋል። ምርጫው ሊካሄድ 4 ወራት ብቻ ሲቀሩት ነው ባይደን ተጨማሪ 4 ዓመታትን በዋይት ሀውስ ለመቆየት ከሚደረገው የምርጫ ፉክክር ራሳቸውን ያገለሉት። ባይደን በ social media ገጻቸው ላይ ባሰራጩት ደብዳቤ ላይ የአሜሪካ ፕሬዝዳንት ሆነው ማገልገላቸው የሕይወት ዘመናቸው ትልቅ ክብር መሆኑን ገልጸዋል። ባይደን ምክትላቸው ካማላ ሃሪስን ድንቅ አጋር በማለት ያወደሷቸው ሲሆን ሃሪስ በእርሳቸው ቦታ ለፕሬዝዳንትነት እንዲቀርቡ ድጋፋቸውን አሳውቀዋል። ባይደን በመግለጫቸው ላይ እምነቱን ለጣለብኝ ለአሜሪካ ሕዝብ ልባዊ ምስጋናዬን አቀርባለሁ በማለት ዛሬም ሆነ ሁልጊዜ አሜሪካውያን ከተባበሩ ምንም ነገር አያቅታቸውም ብዬ አምናለሁኝ። እኛ የተባበሩት የአሜሪካ ግዛቶች United States of America መሆናችንን ብቻ ማስታወስ ነው ያለብን ሲሉ አሳስበዋል። አሁን ከምርጫው ለመውጣት መወሰናቸውን በተመለከተ የሚቀጥለው ሳምንት ለአሜሪካ ሕዝብ ንግግር እንደሚያደርጉ አመላክተዋል። ባይደን ከቀናት በፊት በኮቪድ መያዛቸው ከተረጋገጠ በኋላ መኖሪያቸው ወደሚገኝበት ዴላዌር ግዛት ሄደው የነበረ ሲሆን ነገር ግን አርብ ዕለት ደግሞ በሚቀጥለው ሳምንት ወደ ምርጫ ዘመቻው ለመመለስ እየተዘጋጁ መሆናቸውን ገልጸው ነበር። ከተለያዩ ወገኖች ከምርጫው እንዲወጡ ጫና ሲደረግባቸው የሰነበቱት ባይደን ከአንድ ሳምንት በፊት ከምርጫው የሚያስወጣቸው ሁሉን ማድረግ የሚችለው ጌታ ብቻ ነው ብለው ተናግረው ነበር። ኋላ ላይ ግን የጤና እክል ከገጠማቸው ከውድድሩ መውጣትን ሊያስቡበት እንደሚችሉ ገልጸዋል። እርጅና የተጫጫናቸው የ81 ዓመቱ አዛውንት ፕሬዝዳንት ባይደን በቀጣይ ምርጫ ዲሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች ሲቀርቡላቸው መቆየታቸው ይታወቃል። ቃላቶችን በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ ለሚታዩት ጆ ባይደን ምንም እንኳን ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸውም ህዳር 2017 ዓ.ም በሚደረገው ምርጫ የፓርቲያቸው ፕሬዝዳንታዊ እጩ ሆነው ከመሳተፍ ወደ ኋላ እንደማይሉ ሲገልጹ ቆይተው ነበር። የቀድሞ ፕሬዝዳንት ባራክ ኦባማ፣ የቬርሞንት ግዛት ዲሞክራት ሴኔተር ዊተር ዌልድ፣ ለዲሞክራቶች ከፍተኛ ገንዘብ ከሚለግሱት መካከል አንዱ የሆነው እውቁ የሆሊውድ ተዋናይ ጆርጅ ክሎኒ እንዲሁ ባይደንን ምርጫው ይቅርቦት ሲሏቸው ነበር። አሁን ባይደን ከተለያየ አቅጣጫ ሲደረግባቸው የነበረው ጫና ተቀብለው የምርጫ ዘመቻውን ማቋረጣቸውን አስታውቀዋል። ዲሞክራቶች በቀጣይ ነሐሴ ወር አጠቃላይ ስብሰባ የሚያደርጉ ሲሆን ባይደንን የሚተካ እጩ በዚህ ወቅት በማሳወቅ ፓርቲያቸውን በመወከል ከዶናልድ ትራምፕ ጋር የሚፎካከር እጩ ያቀርባሉ ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ከ2024 ውድድር መገለላቸውን ከገለጹ ደቂቃዎች በኋላ የቀድሞ ፕሬዝዳንትና የሪፐብሊካን ፓርቲ እጩ ዶናልድ ትራምፕ ከሲኤንኤን ጋር በስልክ ተነጋግረው ባይደን በሀገራችን ታሪክ እስካሁን ከነበሩት እጅግ የከፋው ፕሬዝዳንት ሆነው እንደሚታወሱ አስረድተዋል። ትራምፕ ምክትል ፕሬዝዳንት ካማላ ሃሪስን ባይደን ከነበረው የበለጠ ለማሸነፍ ቀላል ተቃዋሚ ይሆናሉ ብለው እንደሚያምኑ ተናግረዋል። የቀድሞ ፕሬዝዳንት ወደ ቢሮ ከተመለሰ በኋላ በዩናይትድ ስቴትስ ላይ ያደረሰው ጉዳት ወዲያውኑ ለማስተካከል ቃል ገብተው የባይደንን አገዛዝ በጥብቅ በመተቸት ማህበራዊ ሚዲያ ላይ ቀጥለዋል። ክሩክ ጆ ባይደን ለፕሬዝዳንትነት ለመወዳደር ብቁ አልነበረም እና በእርግጠኝነት ለማገልገል ብቁ አይደለም፣ በጭራሽም አልነበረም። የፕሬዝዳንትነት ቦታ ያገኘው በውሸት ዜና ብቻ ነው። ዶክተራቸውንና ሚዲያውን ጨምሮ በዙሪያው ያሉት ሁሉ ፕሬዝዳንት የመሆን ብቃት እንደሌለውና እሱም እንዳልነበረ ያውቁ ነበር ሲሉ ትራምፕ ጽፈዋል። በፕሬዝዳንቱ ምክንያት በጣም እንሰቃያለን፣ ነገር ግን የደረሰውን ጉዳት በፍጥነት እናስተካክላለን ሲል አክሏል። የቴስላና የስፔስኤክስ ዋና ስራ አስፈጻሚ ኤለን መስክ ጆ ባይደንን ለመተካት እኛ ያለን በጣም ብቁ እጩ ነው ብለዋል። ምክትል ፕሬዝዳንት ካማላ ሃሪስን በፍጥነት በማጽደቃቸው ጆርጅ ሶሮስንና ልጁ ተሳልቀዋል። የዩኤስ ፕሬዝዳንት እሁድ ዕለት ለህዳር 5 ምርጫ የዲሞክራሲ ፓርቲ እጩ ለመሆን ውድድሩ ማቋረጣቸውንና በምትኩ ሃሪስን እንደሚደግፉ አስታውቀዋል። የባይደንን ማስታወቂያ ተከትሎ የቢሊዮነሩ ፋይናንሻል ጆርጅ ሶሮስ ልጅና የአባቱ በጎ አድራጎት ግዛት ወራሽ አሌክስ ሶሮስ እንዲሁ ወዲያውኑ ሃሪስን እንደሚደግፉ ገልጸዋል። አሌክስ ሶሮስ የራሱን ምስል ከሃሪስ ጋር በማያያዝ በኤክስ የቀድሞ ትዊተር በለጠፈው ጽሑፍ ላይ ሁላችንም በካማላ ሃሪስ ዙሪያ አንድ ሆነን ዶናልድ ትራምፕን የምንመታበት ጊዜ ነው፣ የአሜሪካ ህልም ለዘላለም ይኑር ብሏል። የኤክስ ባለቤት የሆነው ኤሎን መስክ ለሚቀጥለው አሻንጉሊት ማን እንደሚሆን ሁሉም ሰው እንዲጠራጠር ባለመደረጉ አሌክሳንደር ሶሮስን ማመስገን እፈልጋለሁ ሲል ጽፏል። የሊበራል ባለጸጋው ጆርጅ ሶሮስ እንዲሁ ሃሪስን በግል ይደግፋል ሲሉ ቃል አቀባዩ እሁድ ዕለት ለዋል ስትሪት ጆርናል ተናግረዋል። እንደ ታዋቂ የዩኤስ ዲሞክራቲክ ፓርቲ ለጋሹ ጆርጅ ሶሮስ በ2022 አጋማሽ ምርጫ ወቅት ለእጩ ተወዳዳሪዎችና ድርጅቶች 128 ሚሊዮን ዶላር የሚጠጋ ገንዘብ ሰጥቷል። በተጨማሪም 5 ሚሊዮን ዶላር ባይደንን ለሚደግፈው ዋና የፖለቲካ እርምጃ ኮሚቴ ባለፈው ወር ፕሬዝዳንት ዶናልድ ትራምፕ ላይ ባደረጉት የከረረ ክርክር ማግስት ሰጥተዋል። መስክ ከዚህ ቀደም የሊበራል ሃንጋሪ ተወላጅ ቢሊየነርን ሕጎች እንዳይተገበሩ በማድረግ ህብረተሰቡን ለመበታተን በብቃት መሞከራቸውን ነቅፎታል። ባለፈው ዓመት ከጆ ሮጋን ጋር በፖድካስት በቀረበበት ወቅት የስልጣኔን መዋቅር የሚያበላሹ ነገሮች እየሰራ ነው ሲል እንደ ሳን ፍራንሲስኮና ሎስ አንጀለስ ባሉ የአሜሪካ ከተሞች እየታመሰ ያለው ህገወጥ አሰራር የሶሮስ ተራማጅ የዲስትሪክት ጠበቆችን በመደገፍ ነው ሲል ገልጿል። ማስክ በተጨማሪም የ93 ዓመቱ ሶሮስ ምንም እንኳ በዚህ ነጥብ ላይ ቆንጆና በመሰረቱ ትንሽ አዛውንት ቢሆንም በጣም ብልህና በግሌ በጣም ጥሩ ነበር፣ ይህም ከፍተኛውን የገንዘብ ዋጋ መሆኑ ያረጋግጣል ብሏል። እንደ አውሮፓውያን አቆጣጠር በ1992 የእንግሊዝ ፓውንድን በስም ያወደመው ጆርጅ ሶሮስ በምድር ላይ ካሉት ባለጸጎች መካከል አንዱ ሲሆን የግል ሀብቱ ወደ 7 ቢሊዮን ዶላር ይገመታል። ባለፈው ዓመት ከኦፕን ሶሳይቲ ፋውንዴሽን ስልጣኑን በመልቀቅ የ25 ቢሊዮን ዶላር መንግስታዊ ያልሆነ ድርጅትን ለ38 ዓመት ልጁ አሌክስ አስረክቦ ነበር። የዩኤስ ፕሬዝዳንት ጆ ባይደን በህዳር ወር ዳግም መመረጥ እንደማይፈልጉ ካስታወቁ በኋላ በአስቸኳይ ከስልጣን እንዲወርዱ ከፍተኛ ጫና እየገጠማቸው ነው። ባይደን በጥር ወር በይፋ የሚያበቃውን ቀሪ የስራ ዘመናቸውን ለማገልገል ማቀዳቸውን አስታውቀዋል። ባይደን ውሳኔውን እሁድ ዕለት ካወጀ ከጥቂት ደቂቃዎች በኋላ የብሔራዊ ሪፐብሊካን ኮንግረስ ኮሚቴ ሊቀመንበር ተወካይ ሪቻርድ ሃድሰን ዲሞክራቶች የአሜሪካ ሕዝብ ይዋሻሉ ሲል ከሰዋል። ባይደን ለዳግም ምርጫ ለመወዳደር የአእምሮ አቅም ከሌለው የቀረውን የስልጣን ዘመኑን ማገልገል እንደማይችል ተከራክሯል። ይህ ታሪካዊ ሚዛን ቅሌት ነው። ፕሬዚዳንት ባይደን አቅመ ደካማ ናቸው። ዲሞክራቶችም ይህን ያውቁ ነበር። እናም የአሜሪካን ሕዝብ ላለመሸነፍ ዋሽተዋል ብሏል። ባይደን ለአእምሮ ዘመቻ ብቁ ካልሆኑ የኒውክለር ኮዶችን ለማግኘት በአእምሮ ብቁ አይደሉም ሲል ሀድሰን በኤክስ የቀድሞ ትዊተር ላይ በለጠፈው ጽሑፍ ገልጿል። የዩኤስ ምክር ቤት አፈ ጉባኤ ማይክ ጆንሰን እድገቱን በአሜሪካ ታሪክ ውስጥ ታይቶ የማይታወቅ ጊዜ በማለት ባይደን በአስቸኳይ ስራውን እንዲለቅ ጠይቀዋል። ጆ ባይደን ለፕሬዝዳንትነት ለመወዳደር ብቁ ካልሆነ ለፕሬዝዳንት ሆኖ ለማገልገል ብቁ አይደለም፣ ቢሮውን በአስቸኳይ መልቀቅ አለበት ብሏል። እንደ አውሮፓውያን አቆጣጠር ኖቬምበር 5 በቶሎ ሊደርስ አይችልም። ጆንሰን በመግለጫው ላይ የዲሞክራቶች ተስፋ ከሃሪስ ጋር የተሻሉ አይደሉም ብሏል። በርካታ የሪፐብሊካን ሕግ አውጪዎች የባይደንን ስልጣን ለመልቀቅ የሚጠይቁትን ህብረ ዜማ ተቀላቅለዋል። ከእነሱም ውስጥ የፍሎሪዳ ሴናተር ሪክ ስኮት፣ የሉዊዚያና ተወካይ ስቲቭ ስካሊዝ እና የኒውዮርክ ሪፐብሊካኖች ይገኙበታል።